እዚህ ላይ አንድ ውዥንብር ተነስቷል፣ መልስ ያስፈልገዋል። አንድ ዒባዳ ዒባዳ የሚባለው ወይም ከአላህ ውጭ ደግሞ ሌላ ሲውል ሽርክ የሚባለው ምን ሲሆን ነው? ያው ሽርክ እንግዲህ ማጋራት ማለት ነው አይደለም እንዴ? ምን ሲሆን ነው የግድ ከአላህ ውጭ ያንን አካል ጌታ ብሎ መሰየም ወይም ደግሞ የጌታ መገለጫ የሆነ በራሱ ፈቃድ ያለ አላህ ሁልንታ ሁሉም ማድረግ የሚችል ወይም መጥቀም መጉዳት የሚችል ብለን ስናምንበት ብቻ ነው ወይስ አይደለም የሚለውን እንመልከተው። ዒባዳን ሽርክን አስመልክቶ ይሄ ፍቺ ተገቢ ነው ወይ የሚለውን ኢንሻአላህ እንመልከትና ይህ በበርካታ መንገዶችና የማስረጃ አይነቶች ውድቅ መሆኑ የሚረጋገጥ ቃል ወይም ደግሞ እምነት ነው እና ከነሱ መካከል አንደኛ በቋንቋ እንደዚሁም በሸሪዓ ማስረጃዎች ላይ ይህ እነሱ የሞገቱትን ነገር የሚያሳይ ምንም አይነት አስረጃ የለም። ማለት አምላክ ወይ ደግሞ ጌታ ተብሎ ተሰይሞ ወይ ደግሞ በልብ ያለምንም ተጽዕኖ ብቻውን እስቲቅላለን መጥቀም መጉዳት ይችላል ተብሎ ካልታመነ በስተቀር ይህ ሽርክ አይባልም፣ እንደ ዒባዳም አይቆጠርም የሚለው ማብራሪያ ጭማሪ ነው። በሸሪዓ የሌለ በቋንቋ የማይታወቅ መሆኑ ብቻ በቂያችን አለ ካሉ ይኸው ማቅረብ ብቻ ነው አይደል? ቅድም ጠቅሰናል የቋንቋ ሊቆችን ንግግር። ለምሳሌ ኢላህ ማለት ምን ማለት እንደሆነ፣ ማእሉህ ማለት እንደሆነ፣ ዒባዳ ማለት መዋረድ መተናነስ እንደሆነ እና መዋረድ መተናነስ ሲባል ደግሞ የግድ ጌታ ብሎ መሰየም ብቻ እንዳልሆነ አውቀናል። ጠይብ፣ ሁለተኛ በሸሪዓ ላይ የተጠቀሱ አስረጆችን ስንመለከት እንደዚህ አይነት ገደብ በፍጹም አናገኝም። ለምሳሌ አላህ ሱብሓነሁ ወተዓላ ያለምንም ገደብ ነው በአላህ ማንንም አታጋሩ የሚለው። አታጋሩ ማለት ነው አላህ እንደምታመልኩት አድርጋችሁ ሌሎችን አታመልኩ ማለት ነው አይደል እንዴ? አታጋሩ፣ ግልጽ ነው። እዛ ላይ ገደብ ተቀምጧል። يعني لا تشركوا بالله معتقدين أن غيري خالق أو ደግሞ أن له خصيصة من خصائص الربوبية የሚሉ ገደቦች አሉ የሉ። ስለዚህ በጥቅሉ የተቀመጠውና የሰፈረውን እውነታ ያለምንም ማስረጃ ገደብ ማስቀመጥ ይሆናል ማለት ነው። ሶስተኛ ይህ ከቀደምት ዑለማዎች ዘንድ ምንም አይነት ዋቢ የማይገኝለት አዲስ የፈጠራ እምነት ነው። ይሄ ራሱ ብቻውን ውድቅ ለመሆኑ አስረጅ ነው ማለት ነው። ጠይብ፣ አራተኛ ዝርዝር የሆኑ የአምልኮ ተግባራትን አስመልክቶ ቅድም እንግዲህ በጥቅሉ ላ ቱሽሪኩ የሚሉትን ነገሮችን ገደብ የላቸውም ብለን ነበር አይደለም? ግን እንዲሁ በጥቅሉ ሳይሆን በዝርዝር ራሱ ይህን ያደረገ ሽርክ ፈጽሟል፣ ከአላህ ውጭ ሌሎችን የተጣራ እንዲህ አድርገዋል። ግልጽ አይደለም? ይህንን የፈጸመ ደግሞ ኩፍር ሰርቷል። እንዲህ የሚሉ አስረጆችን ስንመለከት ከአላህ ጋር ሌላ ተጽዕኖ አሳዳሪ አለ ብሎ አምኖ ከሆነ እያለ የሚገድብ ነገር አናገኝም። በቃ ተግባራቱ ራሱ ሽርክ ናቸው ተብሎ በሸሪዓ የተደነገገውን ነገር ለምን እንጥሳለን? ለምን ትክክለኛ መልእክቱን የሚያፋርስ መስፈርት እናስቀምጣለን? አንዳንድ ሰዎች ወይም ብዙ ሰዎች በሸሪዓ የተደነገጉ እውነታዎችን የሚጋፈጡት በተዘዋዋሪ ነው። በሰነዱ ትክክለኛ የሆነ ሐዲስ ከሆነ ወይም ደግሞ ቁርአን ላይ ያለ መልእክት ከሆነ ይህን ማስተባበል አይቻልም። ስለዚህ የዚህኛውን ንግግር ፋይዳ ሙሉ ለሙሉ በሚያሳጣ መልኩ ተእዊል ያደርጉታል ወይ ደግሞ ሌላ ፍቺ ይሰጡታል ወይ መስፈርት ያስቀምጡለታል። እና ይሄ መስፈርት መቀመጡ የሚያሳድረውን ተጽዕኖ ስትመለከት ይሄ ማስረጃ ጭራሽ እንደሌለ እንዲቆጠር ነው የሚያደርገው። ይሄ ሁሉ ልፋት ምን አስፈለገ? ግልጽ አይደለም? ወደፊት ደግሞ ይሄን እናብራራዋለን። በተለይ እምነቱ ከሆነ ችግሩ እምነቱ ብቻውን መጠቀስ ሲል ነበር። እንዲህ አትመኑ ነው። እንዲህ ተግባሩ ችግር ከሌለበት ዋናው እምነቱ ነው ተጽዕኖ አሳዳሪውና እምነቱ ይከለከል ነበር ማለት ነው። እንደዚሁም ሌላ ማስረጃ ሁሉም ዑለማዎች ከአላህ ውጭ ለሌላ ስጁድ ያደረገን አስመልክት ለምሳሌ ለሰነም ጣዖት የሚመለክበት ቦታ ላይ እንበል፣ ለዛ ጣዖት ምንም የሚያስገድደው ሳይኖር ሲሰግድ ካየነው ምን ብለን ነው የምንፈርድበት? ይሄ ኩፍር ነው፣ ምንም ጥርጥር የለውም። بإجماع العلماء ገብቷቸው አይደለም? ولو طلبه للمال أو الرئاسة يعني ይህንን ያደረገው ለምሳሌ ገንዘብ ይሰጣል ተብሎ ቢሆን ወይ ደግሞ ስልጣን ይጨመርላል ተብሎ ቢሆን ራሱ ኩፍር ነው። ይሄ ብቻውን በቂ ነው እንዴ? ምን ማለት ነው? ጌታ ነው ብሎ አምኖ አይደለም ማለት ነው። በብዛት ደግሞ ጌታ ነው ብሎ እኮ የሚያምን የቀረጸውን ድንጋይ ጌታ ነው እኮ የሚል የለም።
ሐታ እነዛ አምላኪዎቹ ራሱ ጌታ ነው ፈጣሪ ነው አይሉ። ጌታ ነው የሚለውን ቃሉ ሊጠቀሙ ይችላሉ፣ ግን እነሱ በሚሉት መልኩ ይህንን መገለጫ እያለበሱት አይደለም። ለዚህ ነው አላህ ሱብሓነሁ ወተዓላ ለምሳሌ ከሃዲያን አስመልክቶ في سورة النحل የካዱበትን ምክንያት ሲገልጽልን من كفر بالله የሚለው አንቀጽ ላይ من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم ذلك بأنهم استحبوا الحياة الدنيا على الآخرة። ምክንያቱ ምንድን ነው? የዱንያን ህይወት በአኺራ ላይ ስላስቀደሙ ነው። ስለዚህ የዱንያን የሆነ ጥቅማ ጥቅም ፈልጎ ከአላህ ውጭ ሌላ የሚሰግድ ለእሱ ሙሉ ለሙሉ የሚዋረድ ከሆነ ይሄም ኩፍር ነው። በተለይ ደግሞ ጣዖት ከሆነ ምንም የማያወላዳ ስለሆነ ማለት ነው። ሹብሃ ወይም ደግሞ የሆነ የሚያምታታ አሻሚ ነገር ስለሌለው ማለት ነው። ግልጽ ነው። ولذلك ለምሳሌ አንድ ሰው የቡዛ ሰነም ወይም ጣዖት ጋር ቡዲዝም የሚባል እምነት አለ አይደለ? ጣዖት አላቸው ለምሳሌ እና ሄደው ሰገደ እንበል። ይሄ ተግባሩ ምንድን ነው? እሱ ፈጣሪ ነው። على وجه الاستقلال ደግሞ ይጠቅማል ይጎዳል ብዬ አላመንኩም፣ ግን ሰገድኩኝ አለ። እኔ እንደዚህ ብዬ አምኜ አይደለም። አሁን እንደዛ ካላመንክማ አንተ ሽርክ አልፈጸምክም ይለውታል። طيب ምን ለውጥ አለው? ቡዛ ሆነ ከአላህ ውጭ ያለው ሁሉ ሊመለክ ይገባል። ይሄ አምልኮ ከሆነ ለድንጋይም አምልኮ ነው፣ ለሰውም፣ ለመላእክም፣ ለፍጡራን ሌሎች ሁሉ አምልኮ ነው የሚባለው። ተግባባ? ይህን ማወቅ የግድ ነው። ሌላ ደግሞ ምላሽ ይህ የተከለከለ ነው ስንል ተግባሩ ራሱ የተከለከለ መሆኑን እየገለጽን ነው አይደል እንዴ? ግን እነሱ አይ እንዲህ አይነት እምነት ካለው ነው እንጂ አይከለከልም ሲሉ በእነሱ ገለጻ የሚከለከለው እምነቱ ብቻ ነው፣ ተግባሩ ምንም ችግር የለውም ማለት ነው። ዋናው ያኒ ለፍጡራን ሰገድክም አልሰገድክም ወይም ደግሞ አላህ ብቻ ማድረግ በሚችለው ጉዳይ ላይ ተማጸንካቸውም አልተማጸንካቸውም እነሱ ማድረግ ይችላሉ ብለህ ቤት ብትቀመጥ ራሱ ይሄ እምነትህ ብቻ ማለት ከአላህ ውጭ በራሳቸው መጥቀም መጉዳት ይችላሉ ካልክ ወይም ጌታ ናቸው ፈጣሪ ናቸው ካልክ ብቻውን ኩፍር ከሆነ አይደል እንዴ? ስለዚህ ጥቅም የሌለው ቅድም እንዳልኳቸው ነው። የሆነ አንዳንድ መስፈርቶች ሲቀመጡ የተነገሩትን ሐዲሶች ጥቅም አልባ ያደርጓቸዋል። እንዲህ ያደረገ ነው ሐዲሱ ያለው፣ እንዲህ ያመነ አይደለም። ስለዚህ አይ እንዲህ ከሆነ ነው ብለህ መስፈርት ስታስቀምጥለት ምን ማለት ነው? ሐዲሱ ጥቅም የለውም ማለት ነው። አደረግክ አላደረግክ አንተ ይሄ ሽርክ አይደለም። መቼ ነው ሽርክ የሚሆነው? እምነትህ ብቻ ነው የሚወስነው እያልክ እኮ ነው። እንዲህ ነው በእጅ አዙር ሐዲሶችን መልእክታቸውን መጣል ማለት ነው። ግልጽ ነው አይደለም? እና ይህ ደግሞ ሌላ ምላሹ እንዲህ ቢሆን ኖሮ እነሱ እንዳሉት ከእምነት ጋር በተያያዘ ቢሆን ኖሮ በሸሪዓችን በፊቅህ ኪታቦች ላይ የሚጠቀሱት أبواب الردة ላይ አንድ ሰው ከኢስላም የሚወጣባቸው ተግባራት ተብለው የሚጠቀሱ ነገሮች ሁሉ ምንም ፋይዳ የሌላቸው ሆነው ነበር። بل يلزم منه إلغاء باب الردة رأسا። ከኢስላም መውጣት የሚባል ነገር እኮ እንዳይኖር የሚያደርግ ነገር ነው። ሰው እንዲወጣ እኛ አንፈልግም፣ ግን አባባሌ ከኢስላም ወጣ ተብሎ የሚፈረድበት ሳይኖርማ ዑለሞች ያ ሁሉ ልፋት ያ ሁሉ ሸርሕ ዝም ብለው ነው የሚለፉት። ለምን አብዛኛውን ሰው ወይም ሁሉንም ብትጠይቀው ላ ፈጣሪማ አላህ ነው፣ እኔ እኮ እሱ ይፈጥራል ብዬ አይደለም ይላል አይደል? ይሄ ግልጽ ነው። ጠይብ ይሄ ደግሞ ከኢጅማዕ ጋር የሚጻረር ነው እንደምታውቁት። ጠይብ ሌላ ደግሞ ሌላ ምላሽ የምን ምላሽ እንደሆነ ሲረዝሙ ጠፋባችሁ መሰለኝ። የምን ምላሽ እንደሆነ አውቃችሁ? ይሄ እምነቱ ሲኖር ነው ሽርክ የሚሆነው ወይም ዒባዳ የሚባለው የሚለውን እያየን አይደለም። ጠይብ አንዱ ደግሞ አላህ ሱብሓነሁ ወተዓላ የበኑ እስራኤልን ታሪክ ሲጠቅስልን ለምሳሌ في سورة الأعراف ምንድን ነው ያለው? وجاوزنا ببني إسرائيل البحر فأتوا على قوم يعكفون على أصنام لهم قالوا يا موسى اجعل لنا إلها كما لهم آلهة። ይሄ ትልቅ ጥፋት ነው አይደል? ሽርክ ውስጥ እንደገና ወደቁ ማለት ነው። ጠይብ ምንድን ነው ያሉት እነሱ? اجعل لنا إلها كما لهم آلهة፣ እነሱ አምላክ እንዳላቸው ለእኛም አምላክ አድርግልን አሉ። እንዲያው ስታስቡት እነሱ ፈጣሪ እንዳላቸው ለእኛም ፈጣሪ አድርግልን እያሉት ነው።
ያኒ አድርግልን የሚለው ቃል ራሱ ምን ይነግራቸዋል? اجعل لنا ፍቀድልን፣ ሰይምልን ማለት ነው አይደል እንዴ? ግልጽ ነው። እንዴት እዛ እያዩት ይሄ ፈጣሪ አልነበረም ካም በኋላ ስለዚህ ፈጣሪ እንዲሆን ፍቀድልን ብለው ሊናገሩ ይችላሉ? እንዲህ ሊሉ አይችሉም። ምን ማለታቸው ነው? ወደ አላህ የምንቃረብበት አማላጅ አድርገህ ሰይምልን ለማለት እኮ ነው። በምንድን ነው ግን የሚቃረቡት? ያው በቃ እሱን በመለመን ወደ አላህ አስታርቀን እያሉ አላህን አይደለም እኮ የሚመለምኑት፣ ቀጥታ እነኚህን ይሄ ነው የተፈለገበት። እና እያያቸው ጣዖታቱን በቃ ካሁን በኋላ እነኚህን ፈጣሪ እንበላቸው የሚል የለም። በእጁ የሰራውን ጣዖት ይሄ ፈጣሪ ነው የሚል ራሱ የለም። እሱ ፈጥሮት እንዴት ፈጣሪ ነው ይላል? ማለት ቅርጽ ሰጥቶትና አስተካክሎት ማለት ነው። ግልጽ ነው። ጠይብ፣ በዚህ ላይ ደግሞ የጠየቁት ማንን ነው? ሙሳ ነብዩን ማለት ነው የጠየቁት አይደለም እንዴ? በሸሪዓ ይሄ ከመሆኑ ጋር ሙሳ እንዴት ተቆጧቸው? ያኔ አላህን ነብይ ከመጠየቃቸው እንዲህ አድርግልን ከማለታቸው ጋር እና አይ ኢዛ ለም ተዕተቂዱ ከዛ ችግር የለም አሏቸው። እንዴ እምነታችሁ እንዲህ ካልሆነ እንዲያው መቃረቢያ ብቻ ከሆነ ችግር የለም ፈቅጄላችኋለሁ አሉ አላሉ? ተግባባን። ጠይብ፣ እዚህ ላይ አንድ የአራዚ ንግግርን ብቻ በተፍሲሩ ላይ የጠቀሰውን ላውሳላችሁ። አራዚ መሐመድ ብን ዑመር ፈኽሩዲን አራዚ የሚባለው ማለት ነው። ይሄ ከአሻዒራ መሪዎች እና አቀንቃኞች መካከል አንዱና ትልቁ ነው ቢባል ማጋነን አይሆንም። እና ያ ከመሆኑ ጋራ ግን በዚህ አይነት ርዕሶች ላይ ጥሩ ንግግሮች ተናግረው እናገኛለን። ምን ይላል? واعلم أن من المستحيل أن يقول العاقل لموسى اجعل لنا إلها كما لهم آلهة وخالقا ومدبرا። ይህ አእምሮ የማይቀበለው ዘበት ነው። እነሱ አምላክ እንዳላቸው ለእኛም ፈጣሪ ፍጥረት ዓለሙን የሚቆጣጠር አድርግልን ብሎ ሊናገሩ አይችሉም። ይሄ የማይመስል ነገር ነው ይላል። قال لأن الذي يحصل بجعل موسى وتقديره لا يمكن أن يكون خالقا للعالم ومدبرا له። ሙሳ በሚያደርጉት ድርጊት ወይም ደግሞ በሚፈቅዱት ፈቃድና ይሁንታ የሚከሰተው ነገር የዓለም ፈጣሪና አስተናባሪ ሊሆን እንደማይችል ግልጽ ነውና ይላል። እና ومن شك في ذلك لم يكن كامل العقل ካለ በኋላ ምን አለ? والأقرب أنهم طلبوا من موسى عليه السلام أن يعين لهم أصناما وتماثيل يتقربون بعبادتها إلى الله። እነዚህ ሰዎች ሙሳን የጠየቁት ምንድን ነው? ልክ እንደነዚያ ጣዖታውያን እነሱም ወደ አላህ የሚቀረቡባቸውን ምስሎች የተቀረጹ ጣዖታትን እንዲያደርግላቸው ምን እንዲሆን ወደ አላህ እንዲቃረቡባቸው ማለት ነው። يتقربون بعبادتها إلى الله፣ እነዚህን በማምለክ ወደ አላህ እንዲቃረቡ ማለት ነው እንጂ ፈጣሪ አድርግልን አይሉ። ያ ከመሆኑ ጋር ግን ይህን ያህል ተወገዘ ማለት ነው። قال ልብ በል አሁን ያለውን وهذا القول هو الذي حكاه الله عن عبدة الأوثان حيث قالوا ما نعبدهم إلا ليقربونا إلى الله زلفى። ጣዖት አምላኪዎችን አስመልክቶ አላህም የጠቀሰልን ይህንን ነው። ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ እንዲያቀርቡን እንጂ ለሌላ አንገዛቸውም እንዳሉት ማለት ነው። طيب إذا عرفت هذا فلقائل أن يقول لما كان هذا القول كفرا፣ ይህ ንግግራቸው ለምን ኩፍር ሆነ የሚል ጥያቄ ሊያቀርብ ይችላል አንድ ሰው አለ። አሁንም የአራዚ ንግግር ነው። قال فنقول أجمع كل الأنبياء عليهم السلام على أن عبادة غير الله تعالى كفر سواء اعتقد في ذلك الغير كونه إلها للعالم أو اعتقدوا فيه أن عبادته تقربهم إلى الله تعالى። ነቢያት በአጠቃላይ ሁሉም ተስማምተዋል ይላል። ነቢያት ሁሉም የተላኩበት ዓላማ ግልጽ ነው። እንግዲህ ተስማምተዋል። በምን ላይ ነው የተስማሙት? ከአላህ ውጭ ሌሎችን ማምለክ ኩፍር ስለመሆኑ ምንም ጥርጥር ከአላህ ውጭ አምልኮ ለሌላ ማዋል ኩፍር ነው። ግን ምን አለ ቀጥሎ? سواء اعتقد في ذلك الغير كونه إلها للعالم፣ ያ የሚመለከው የዓለም አምላክ አጠቃላይ የኔ ብቻ ሳይሆን አምላክ እንግዲህ ኢላህ ነው ያለው። حتى በሻዒራዎችም ተፍሲር قادر على الاختراع በሚለው ማለት ነው ጌታ ወይም ፈጣሪ ብሎ አመንም አላመንም ማለት ነው። أو ከዛም በታች ያው ዝም ብሎ ተመላኪ የሚለውም ለዓለም ተመላኪ ነው ብለን ብንፈስረው من باب أولى የምንፈልገው ነጥብ ያጠናክርልናል። أو اعتقدوا فيه أن عبادته تقربهم إلى الله تعالى፣ ወይም ደግሞ አምላክ ብሎ ሰይሞት ባይሆን እንኳን ግን ወደ አላህ መቃረቢያ ነው ይህንን ማምላካችን ወይም ለዚህ አካል ይህንን ማዋላችን ወደ አላህ ይበልጥ ያቃርበናል ብለው አስበው ሆነም አልሆነ በዚህ እሳቤ ብቻ ቢሆን ራሱ ሽርክ ነው፣ ኩፍር ነው በሁሉም ነቢያት ፍርድ መሰረት እያለ ነው። قال لأن العبادة نهاية التعظيم፣ ዒባዳ የሚባለው የማላቅ ከፍተኛው ደረጃ ነውና ብሎ ይህን ነገር ያብራራል ማለት ነው። ልክ እንደዚሁ እነዚያ የእስራኤል ዝርያዎች ያንን ጥጃ አምላክ አድርገው ሲሰይሙ ሽርክ ተደርጎ ተቆጠረባቸው። ክደው ነበር አይደለም? ግን እዛው ተፈጥሮ ያዩትን ሳምሪ የተባለው ጌጣጌጦችን ሰብስቦ በወርቅ የሰራውን ጥጃ መሳይ ነገር አምላክ አደረጉት ሲባል ጌታ ፈጣሪ ብለው አሰቡ? እንደዛማ ሊያስቡ አይችልም። በአይናቸው እያዩ ማለት ነው። ምንድነው ግን ሽርክ ያደረገው ይህን ተግባር ወደ አላህ መቃረቢያ አድርገው መያዛቸው ነው። ግልጽ አይደለም? ጠይብ፣ እንደዚሁም የኢብራሂምን ታሪክ አስመልክቶ አላህ ስብሓነሁ ወተዓላ ኢብራሂም ለእነዚያ አጋሪያን የተናገሩትን ሲያወሳ ይላል? ቃለ ሀል የስመዑነኩም ኢዝ ተድዑን አው የንፈዑነኩም አው የዱሩን ቃሉ በል ወጀድና አባአና ከዛሊከ የፍዐሉን ይላል ሱረቱ ሹዓራ ላይ። ልብ አላችሁ? ጠይብ፣ ሀል የስመዑነኩም ኢዝ ተድዑን፣ ብትጠሯቸው ይሰማሏችኋል? ጣዖታትን አስመልክተው ማለት ነው። ብትጠሯቸው ይሰሟችኋል አሉ። ወይ ይጠቅሟችኋል ወይስ ይጎዳችኋል አሏቸው። ምንድነው ምላሻቸው? አሁን ይጠቅማሉ ይጎዳሉ አሉ እንዴ? ይሰሙናል፣ ለዚህ ነው የምንማጸናቸው አሉ እንዴ? ምን አሉ? ቃሉ በል ወጀድና አባአና። በል ማለት ያው ኢድራብ ይባላል አይደለም? እንግዲህ ይልቁንስ ማለት ነው። እንደዛ አይደለም። ስለዚህ ምን ማለት ነው? አይሰሙንም፣ አይጠቅም፣ አይጎዱም እያሉ ነው። ያ ከመሆኑ ጋር ሽርክ ሆነ አልሆነ? ስለዚህ ይጠቅማል ይጎዳል ስላልክ ብቻ አይደለም ሽርክ የሚሆነው። እነሱ ምን ብለዋል? በል ወጀድና አባአና ከዛሊከ የፍዐሉን፣ አባቶቻችን ሲሰሩ ስላገኘን ብቻ ነው ይላሉ። ግልጽ ነው። ወሊዛሊክ አጠበሪ ይህንን ሲያብራሩ ምን አሉ? وفي الكلام متروك استغني بدلالة ما ذكر عما ترك إلى آخره። ያው አሳጥረን ጥቀሰው። قال فكان جوابهم إياه لا ما يسمعوننا إذ دعوناهم፣ አይሰሙንም ብንጠራቸው እንደማለት ነው አሉ። ለምን? يدل على أنهم بذلك أجابوه قولهم بل وجدنا፣ በል የሚለው ይህንን ያመላክታልና አለ። ስለዚህም በላይ እኛ የተገነዘብነው የችኮላ ግንዛቤ ሳይሆን ሙፈሲሮችም ያረጋገጡት ነው ማለት ነው። ግልጽ ነው። ጠይብ፣ በዚህ ላይ ደግሞ ቢልሐቂቃ ቅድም እንደተባለው አንድ ሰው ከአላህ ውጭ ለሌላ ሲተናነስ ያ መተናነሱ ደረጃው ቅድም እንዳለው እንደ ጌታ ቆጥሮት ወይም ለጌታ የሚገባውን ባህሪ አላብሶት ሲሆን ብቻ ነው ሽርክ የሚሆነው ሲባል፣ ያ ቢሆን ኖሮ ወይም ብንቀበለው ራሱ ፊልሐቂቃ ዛሬ የምታየው የሽርክ አይነት በዚህ መልኩ የሚገለጽ ነው። ያኒ ድረሱልን እያሉ ሰዎችን ሲጠሩ፣ ስማቸው ሲጠራ ሲንገፈገፉ፣ አንዳንዶቹ በአላህ ስም በውሸት ለመማል እየቀለላቸው ከአላህ ውጭ ግን በሚያመልኳቸው በሼኾች ስም በውሸት በፍጹም የማይምሉ ሲሆኑ፣ ጭራሽ እንዲያው ልመናው ራሱ መቼም ልመናችንን ይሰማሉ ብለው ነው አይደል? ለምን ይጠሯቸዋል? የሞተው ሰውዬ ለምሳሌ ሞተው ከሩቅ ሊሆን ይችላል። አንደኛ ሞቷል፣ አይሰማም፣ ወደፊት እናየዋለን። ሁለተኛ ደግሞ ሩቅ ነው። የሞተውም ድሮ ሊሆን ይችላል፣ ከስንት ክፍለ ዘመናት በፊት። እና ድረሱልን እያሉ እነሱን ሲማጸኑ በእርግጠኝነት ይሰማሉ ብሎ ባያምኑ ኖሮ ይህን ያደርጉ ነበር? ገይብን ያውቃሉ ብሎ ባያምኑ ኖሮ ይህን ያደርጉ ነበር? በልቦናቸው ፍራቻ ማዘላቸው ይህንን አይጠቁምም? ይሄ ለማን የሚገባ ነው? ማለት ገይብን ማወቅ የጌታ መገለጫ አይደል እንዴ? قل لا يعلم من في السماوات والأرض الغيب إلا الله። አላህ እኮ ነቢያትን እንኳን እኮ ገይብን ያውቃሉ አላለም አይደል? ነቢያት ራሱ عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا። ነቢያትን አላህ ሲፈልግ የተወሰነ ብቻ ያሳውቃቸዋል፣ ተአምር እንዲሆን ለሆነ ምክንያት። ይህን ገይብን በጥቅሉ አያውቁም። እነሱም አናውቅም ነበር የሚሉት አይደል? ولو كنت أعلم الغيب لاستكثرت من الخير وما مسني السوء። በጣም ብዙ አንቀጾች ይህን ያረጋግጣሉ። በሰማያትም በምድርም ያለው ገይብን አያውቅም ይላሉ። ግን ያለምንም ጥርጥር ከአላህ ውጭ ሌሎችን ፍጡራን ድረሱልኝ ብሎ የሚማጸን ገይብን ያውቃሉ ብሎ ነው። ገይብ ማለት ምን ማለት ነው? ከህዋስ የራቀ ነገር ነው አይደል? ጠይብ። ስለዚህ ወደድንም ጠላንም ከእናንተ ጋር ብንስማማ ራሱ ይሄንን ያለ አግባብ ያመጣችሁትን መስፈርት አብዛኛው ሰው አሟልቶታል። ማለት ጌታ ባይል ራሱ የጌታን መገለጫ ሰጥቶታል፣ ወደድንም ጠላን። ጠይብ፣ ሌላ አንድ የማያዳግም መልስ እንስጥ። ሆን ብዬ ነው ወደኋላ ያስቀረሁት። እሱም በመልእክተኛችን ዓለይሂ ሰላቱ ወሰላም ዘመን የነበሩት ጠበኛ አጋሪያን ሙሽሪክ የተባሉት ጌትነትን ከአላህ ውጭ ለሌላ አሳልፈው ስለሰጡ ወይም ደግሞ ይህንን ለሌላ ስላጸደቁ ነው ወይስ አይደለም? የአላህን ብቸኛ ፈጣሪነት አላመኑም ነበር ወይ? ምክንያቱም እዚህ ላይ ትልቅ ነጥብ ነው። እነሱ ከአላህ ውጭ ሌሎችን ሲማጸኑ፣ ጣዖታትን ሲገዙ ያ ነገር ውድቅ የተደረገባቸው እንደ ሽርክ ተቆጥሮ ከመልእክተኛው ጋር ጦር የተማዘዙበት ምክንያት እነርሱ እነኚህን ፈጣሪ ናቸው ብለው ነው ወይስ አይደለም? ስለዚህ እዚህ ላይ ግልጽ የሚሆን ነገር አለ እና እነዚያ ሙሽሪኮች ሙሽሪኮች የሆኑበት ምክንያት ከአላህ ውጭ ሌላ ፈጣሪ አለ ወይ ደግሞ ለፈጣሪ የሚገባ ባህሪ ይገባዋል ብለው አስበው አይደለም። ለዚህ ነው ይህንን ነጥብ አስመልክቶ ብዙዎች በጣም እውነታው እንዳይወጣና በማስረጃም እንዳይረጋገጥ የሚፍጨረጨሩት። ተውሂድ ለሶስት ይከፈላል ይላሉ። ተውሂድ ሩቡብያ ወልኡሉሂያ ይሄ ውሸት ነው ይሉሃል አይደል? ተውሂድ አንድ ነው ይሉሃል። ለምሳሌ ለምን ዓላማው ምንድን ነው? ይሄ ርዕስ ቢድዓ መጣችሁ ተውሂድ ለሶስት መክፈል ቢድዓ ነው ይላል። እንደምታውቁት ያው ቢድዓ ነው የሚሉ ሰዎች ስለ ቢድዓ ብዙ የሚቆረቆሩ ሆኖ አይደለም፣ እነሱ ናቸው አይደል በብዛት ቢድዓ ሐሰና አለ እንደዚህ ያለ ብለው የሚናገሩት። ግልጽ ነው ይሄ። ያ እውነታውን አሁን በማስረጃ እናውራ ነው። ለዚህ ብለው አይደለም። ምክንያቱም አሁን ገልጬላቸዋለሁ። በቃ እዚህ ላይ ነው በጣም ግልጽ የሆነ ነገር የሚወጣው። ሽርክ ምንድን ነው፣ ዒባዳ ምንድን ነው የሚለው ላይ ግልጽ የሆነ ነገር ስለሚወጣ ነው። እነኚህ ከሃዲያን የበፊቶቹ ማለት ነው ከአላህ ውጭ ፈጣሪ እንደሌለ የሚያምኑ ከነበረ ግን በእነዚህ ተግባራት ብቻ ሙሽሪኮች ከተባሉ አንድ ሰው ሽርክን ፈጸመ የሚባለው የግድ ፈጣሪ ከአላህ ውጭ አለ ብሎ ስላመነ ደግሞ ለዚህ ለሚተናነስለት አካል የፈጣሪን ባህሪ ስላላበሰ ብቻ አይደለም ወይም እንደሚለው መደምደሚያ እንደርሳለን ማለት ነው። በዚህ የተነሳ እንግዲህ ዛሬ የምናያቸው በቀብር ላይ በተለያዩ ቦታዎች ላይ የሚፈጸሙ የአምልኮ ተግባራት ውድቅ መሆናቸው ይረጋገጣል ማለት ነው። ግን ወደ እነዚህ ማስረጃዎች ከማለፋችን በፊት አንዳንድ ሰዎች ይህን አስመልክተው ድንበር ያለፈ ክስ ያቀርባሉ፣ ሌሎችን ያለ አግባብ ይወርፋሉ ማለት ነው። አንደኛ እናንተ ለሙሽሪኮች ተውሂድን ታረጋግጡላቸዋላችሁ፣ ሙሽሪኮች ተውሂድ ሩቡብያ ነበራቸው ትላላችሁ። ሙሽሪኮች ደግሞ ሙሽሪኮች ናቸው፣ እንዴት ሙሽሪክ ሆነው ተውሂድ አለው ይባላል የሚላል። መልሱ ምንድን ነው? ሙሽሪኮች ተውሂድ ሩቡብያ ነበራቸው የሚል የለም። ምንድን ነው ያልነው? كانوا يقرون بتوحيد الربوبية أي بتوحد الله وتفرده في الربوبية ማለት ነው። በጥቅሉ ያምኑ ይቀበሉ ነበር ነው፣ አልካዱም ነው እንጂ ተውሂድማ እውነታውን ካየን እኮ አንድ እውነታ ነው። ግልጽ አይደለም? እንዲያውም ተውሂድን የሚከፋፍለው ማን ነው? ተውሂድ የሚከፋፍለው እኮ ተውሂድ ሁለት ሶስት አካላት አሉ፣ ሁሉንም አሟሉ የሚለው አይደለም። እሱማ ሁሉንም አሟሉ። ለምን አንዱን ካጓደልክ ሌላው እንደተጓደለ ይቆጠራልና አንደኛውን የተሟላውን ወጥ የሆነውን እውነታ አላሟላህ የሚባልብሃል እያለ እኮ ነው። ተውሂድን የሚከፋፍለውማ አይ እችኛውን ካሟላን ይበቃናል የሚለው ነው አይደል? ማለት ያለ አግባብ የሚከፋፍለው ማለት ነው። እችን ከሰራን ይበቃናል ማለት ፈጣሪ መሆኑን ካመንክ እንዲህ መሆኑን ከሱ ውጭ ያለሱ ፈቃድ ምንም ማድረግ የሚችል የለም የሚለውን ካመንክ በቂህ ነው የሚለው አንዱን ብቻ ሟልተዋል። ይህን ለማራቀቅ ነው ዑለማዎች ይህን ለማብራራት ብለው እንደዚህ አይነት ነገሮች የሚያቀርቡት። ማዕና ያለውን እውነታ መቁጠር ነው። አሁን እኮ ቁም ነገሩ እዚህ አይደለም። ተውሂድ ብዙ ነገሮች ሊሟሉለት ይገባል፣ መስፈርቶች አሉት እንደማለት ነው። ልክ ሰላት መስፈርቶች አሉት ሲባል በቁርአንና በሐዲስ شروط الصلاة تسعة የሚል ነገር አታገኝም። ለምሳሌ ወይም ደግሞ أركان الصلاة كذا የሚል ነገር አታገኝም አይደል? ምንድን ነው ያለው? በቃ አንተ ፈላልገህ ነው የምታገኘው። ማውጣጣት እስቲንባጥ ይደረጋል። ዑለማዎች ይህንን ነው እስቲንባጥ ያደረጉት ቁርአንና ሐዲስን ተከታትለው ማለት ነው። ይሄ በተለያዩ አጋጣሚዎች ያብራራ ነው ስለሆነ ዝርዝር ውስጥ አንገባም። ዋና ቁም ነገራችንም ተውሂድ ለሶስት እንደሚከፈል እመኑ የሚል አይደለም። ብትፈልግ ተው፣ ቃላቱን አትሸምድዳቸው። ቁም ነገሩ ይሄ አይደለም። ግን ዋናው ቁም ነገሩ የተወሰኑ ነገሮችን ብቻ አሟልቶ የተወሰነውን መተው ይህንን ተውሂድ እንዳሟላህ እንዳይቆጠር ያደርጋል ማለት ነው። ጠይብ፣ ሌላው ደግሞ ከዚህ ጋር በተያያዘ አንዳንዶች ሙሽሪኮች ተውሂድ ሩቡብያ ላይ ተቃርኖ አልነበራቸውም ስንል ሙወሒዱን ነበሩ ማለት እንዳልሆነ አውቀናል። ግልጽ አይደለም? ሙሽሪኮች ናቸው ብለናል። ግን እነሱ በዚህ በሽርክ ተግባራቸው ላይ እያሉ የሚፈጽሟቸው ተግባራት ሁሉ ከሽርክ እንዲመደቡ ያደረገው ምንድን ነው? ትልቁ ነጥብ ገብቶናል። እና ይህንን ለማስረዳት ያህል ነው እንጂ እነሱ ሙወሒድ ነበሩ ያለ የለም። ይህን ማወቅ የግድ ነው። ምናልባት አንዳንድ ገለጻዎች ላይ ወይ ደግሞ ብዙ እውቀት የሌላቸው ሰዎች የሚናገሩትን ይዘው እነሱ እከሌ እንዲህ ይላሉ ማለት አይሆንም። ውሸት ነው የሚሆነው። ግልጽ ነው። በዚህ ላይ ደግሞ እናንተ ይህንን ስትሉ እነዚህ ከሃዲያንን አለባብሳችሁ አሳምራችሁ ማቅረብ ትፈልጋላችሁ። የእነሱን ጦርነት ለማቅረብ እነሱ ተውሂድ ነበራቸው እያላችሁ ትሞግታላችሁ፣ ግን የእኛ ምስኪኖችን ሼኾችን ትወርፋላችሁ የሚል አለ። ይህ እንግዲህ እውነተኛ የሆነ የማስረጃ መልስ አይደለም የሚያስፈልገው። ይሄ አንድ ሰዎችን በተለያዩ ስልቶች ለማጠልሸት ሆን ብሎ የሚደረግ ስልት ነው። ይሄ ግልጽ ነው። ተግባባን። ይሄ ራሱን የቻለ አንድ ስልት ነው። ለዚህ እንግዲህ የምንሰጠው ምላሽ ያው ይሄ ውሸት ነው ነው፣ ግን ዓላማው ግልጽ ነው። ተግባባን። አንዳንዱ ስም እየጠቀሰ ነው። ለምሳሌ እነ እከሌ እኮ እነ አቡ ጃህል ከነ ሼክ እንትና ይሻላሉ የሚል እምነት አላቸው። እንደዚህ ያለ የለም። እንደዚህ ያለ የለም። በዚህ ላይ አንዳንድ ኪታቦች ላይ አንዳንድ ዑለማዎች ለምሳሌ የመጀመሪያዎቹ ሽርክ ከመጨረሻዎቹ ሰዎች ሽርክ ያኒ በተወሰነ መልኩ የቀለለ ነው ሲሉ ከሆነ ነገር አንጻር ነው፣ ለይተው ነው። እሱም ምንድን ነው? ለምሳሌ በድሮ ጊዜ የነበሩት ሙሽሪኮች በደስታ ጊዜ ከአላህ ውጭ ሌሎችን ቢማጸኑ እውነት ችግር ሲመጣባቸው ግን የሚማጸኑት አላህን ብቻ ነው አይደል? በአሁን ጊዜ ግን በተለይ ይህን የተናገሩት አንዳንድ ሼኾች ጊዜ ዘመን የነበሩትን ስንመለከት የሚገርሙ ነገሮችን እናገኛለን። በሁሉም ሁኔታ ሲጨንቃቸው እንዲያውም ይብስባቸዋል። ሲጨንቃቸው ችግር ውስጥ ሲገቡ ድረስ ነው የሚሉት ሌሎችን ነው። እና ከዚህ ሁኔታ አንጻር የድሮዎቹ ሽርክ ይሻላል የዚህኛው የባሰ ነው ቢባል ችግር የለውም እንጂ እነዚህ ሰዎቹ ከሰዎች ስናን አንጻር ሙሉ ለሙሉ ከነዚህ የባሰ ነው ይችላል ማለት እኮ አይደለም። ለምን እነዛ ከመልእክተኛው ጋር ተዋግተዋል፣ ክደዋል፣ ቁርአን አስተባብለዋል፣ ብዙዎቹ መቀስቀስ የለም ብለዋል ኢላ አኺሪህ። እኛ አሁን ከዚህ ቁንጽል ሁኔታ አንጻር የተናገርነው ነው የሚለውም መገለጽ ያስፈልገዋል። በዚህ ላይ የሚደንቁ አይነት ሽርኮች እኮ ነው የምታገኘው። ያኔ ሙሽሪኮች በችግር ጊዜ አላህን ብቻ ነጥለው ሌላን ሳይቀላቅሉ ይጣሩ ነበር። ይሄ ግልጽ ነው፣ ቁርአን ላይ ተገልጿል አይደል? فإذا ركبوا في الفلك دعوا الله مخلصين له الدين። አንዳንዶች ግን በተቃራኒው ታገኛቸዋል፣ ሙስሊም ነን እያሉ። ያኔ ለምሳሌ አልአሉሲ ታላቁ ተፍሲር ባለቤት የምታውቋቸው ሩሑል መዓኒ የጻፉት ማለት ነው። በተፍሲራቸው የገለጹት አንድ ነገር አለ። እኔ ልጅ ሆኜ እንዲያውም አንዱ የመከረኝ አለ፣ የሆነ ችግር ሲደርስብህ إياك أن تستغيث بالله አሉኛል። አላህን ድረስልኝ ብለህ እንዳትጠይቅ አደራ። ለምን አላህ ያንተ ጉዳይ ብዙ ደንታ የሌለው ነው ማለት ለአንተ ብዙ አይጨነቅልህም። ምን ማድረግ አለብህ አለኝ አለ። ሼኾችን እነዛ ወልዮችን እነሱን ተማጸን፣ እነሱ ናቸው ወዲያው ጉዳይ የሚያሳኩልህ እንደዚህ የሚል አለ። ግባባ እዚህ ደረጃ ይደረሳል ማለት ነው። አልሙሂም ቁንጽል ከሆነ እይታ አንጻር የተነገረ ነገርን አስፍቶ ሰዎችን ለማጠልሸት መሞከር ይሄ ራሱን የቻለ ከእውቀት ቀመስ ሰው አካሄድ የሚጠበቅ አይደለም ማለት ነው። ጠይብ፣ እዚህ ላይ እነዛ ሙሽሪኮች ከአላህ ውጭ ጌታ አለ ብለው አያምኑም ነበር ተባብለናል። እና እነሱ ሩቡብያን ወይም የአላህን ጌትነት በተመለከተ በጥቅሉ ያረጋግጡ ነበር። ይህን የሚያፋርስ በቀጥታ በተዘዋዋሪ ተግባራትን ሊፈጽሙ ይችሉም ይህንን አልካዱም ማለት ነው። ግን ይሄ በቂ አልነበረም። ይህንን አስመልክቶ የትኞቹን አንቀጽ መግለጽ ወይም በዋቢነት እና በአስረጅነት ማቅረብ እንችላለን ከተባለ በጣም ብዙ ስለሆኑ አንቀጾቹ እስቲ በአይነት እንከፋፍላቸው፣ የተወሰኑትን ብቻ ኢንሻአላህ እያየን እንለፍ። የመጀመሪያው ምድብ፣ በእያንዳንዱ ምድብ ውስጥ እንግዲህ የተለያዩ አንቀጾች አሉ። የመጀመሪያው ምድብ አላህ እሱ ብቻውን ፈጣሪ እና የፍጥረት ዓለሙ አስተናባሪና ባለቤት መሆኑን መመስከራቸውን የሚያሳዩ አንቀጾች ነው። ለምሳሌ ولئن سألتهم من خلق السماوات والأرض ليقولن الله፣ ሰማያትና ምድርን የፈጠረው ማን ነው ብትል ማን ነው ይሉሃል? አላህ ነው ይሉሃል። ለምሳሌ ሱረቱ ዙመር ላይ፣ ሱረቱ አልዐንከቡት ላይ፣ እንደዚሁም ሱረት ሉቅማን ላይ የመሳሰሉ በጣም ብዙ አንቀጾች እናገኛለን ማለት ነው። ግልጽ ነው አይደል? የፈጠራችሁ ማን ነው ብትላቸው አላህ ነው ይሉሃል። የውሸት አይደለም እንደዚህ የሚሉት። ይህን ኢንሻአላህ መለስ ብለን እናየዋለን። ሁለተኛ ወይም እዛው እዚህ ውስጥ ከሚገቡት ውስጥ ለምሳሌ قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ومن يخرج الميت من الحي ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون፣ ሱረቱ ዩኑስ ላይ ከሰማይና ከምድር ሲሳይ የሚያወጣላችሁ የሚለግሳችሁ ማን ነው ብትላቸው መስማትንና ማየትን የሚለግሳችሁ፣ ከሞቱ ነገሮች ሕያውን የሚያወጣ፣ ከሕያው ነገሮች ሕያውን የሚያወጣ፣ ከሕያው ነገሮች የሞቱትን የሚያወጣ፣ ነገሩን ሁሉ የሚቆጣጠረው ማን ነው ብትላቸው፣ ልብ በል፣ ፈጣሪነት ብቻ እኮ አይደለም። ያው ጥቅም ጉዳት የሚለውን ካላመንክ ግድ የለም የሚሉ ሰዎች አሉ አይደለም። እነዚህ ራሳቸው የሚጠቅም የሚጎዳው ማን ነው እንደማለት ነው ጥያቄ። ومن يدبر الأمر ተብለው ጠየቁ። تدبير الأمر يعني تصرف الكون፣ ለምሳሌ በፍጥረት ዓለሙ ላይ የፈለገውን የሚያደርገው ማን ነው ተብለው አማልክቶቻችን ናቸው አሉ እንዴ? አላሉ። فسيقولون الله፣ አላህ ነው ይለዋል። فقل أفلا تتقون፣ ታዲያ ሳትጠነቀቁም አትፈሩም ወይ በላቸው ይላል። ምን ማለት ነው? የአላህን ፈጣሪነት ሁሉን አድራጊነት አስተናባሪነት ካወቃችሁ አትጠነቀቁም ወይ? የሚጋጭ አካሄድ ነው አካሄዳቸው እያላቸው ነው አላህ። አምልኮ የሚገባው ለፈጣሪና ለሁሉ ባለቤት ለሆነ አላህ ብቻ ነውና ማለት ነው። ጠይብ፣ ለዚህ ነው ይህንን የሚያጠናክር፣ አሁን የነገርኳችሁ ነገር የሚያጠናክርን ነገር ለምሳሌ እነሱ ከሚያከብሯቸው ዑለማዎች እንጥቀስ ቢባል አቡ መንሱር አልማቱሪዲ፣ ኢማም አልማቱሪዲያ ማለት ነው። ጠይብ፣ ይህን አስመልክቶ ተፍሲራቸው ላይ፣ ተእዊል አህለ ሱና የሚባለው ተፍሲራቸው ላይ የተናገሩትን ነገር ማየት ይቻላል ማለት ነው። ይሄና አላህ ፈጣሪ መሆኑን እንዳመኑ እዛ ላይ አስቀምጠዋል። እነዚህ ሰዎች እንዳመኑ ማለት ነው። ጠይብ፣ ከጊዜ አንጻር ኢንሻአላህ ያው እንለፈው። እንደዚሁም አቡ ለይት አሰመርቀንዲ ለምሳሌ በዚሁ መዝሀብ ላይ ማለት ነው፣ إذ تعلمون أنه لا يقدر أحد أن يفعل هذه الأشياء إلا الله تبارك وتعالى፣ እያወቃችሁ ይላቸዋል። ያኒ ውሸት አይደለም ማለት ነው። ያምኑበታል፣ ግን የሚጋጭ ነገር ነው የሚሰሩት። አምላክን አምላክ ማለት የምትችለው ፈጣሪ ሲሆን ብቻ ነው። አምልኮ ለሱ የሚገባው ፈጣሪ ሲሆን ብቻ ነው። ግን እነሱ ጌታ ነው ይላሉ፣ ፈጣሪ ነው ይላሉ፣ ግን የሚያመልኩት ሌላን ነው ማለት ነው። طيب፣ وكذلك ሱረት አልሙእሚኑን በመጨረሻ قل لمن الأرض ومن فيها إن كنتم تعلمون የሚሉትን አንቀጾችን ብትመለከቱ ይህንን ቁልጭ አድርጎ ያሳያል ማለት ነው። እንደዚሁም አንዳንድ አንቀጾች ላይ አላህ የሁለተኛው ምድብ ነው። አላህ ፈጣሪ መሆኑን ማመን ብቻ ሳይሆን የእነሱ አማልክት እነኚህን ተግባራት ማድረግ እንደማይችሉ፣ ዓጂዝ እንደሆኑ፣ ማድረግ እንደማይችሉ ራሱ እንደሚናዘዙ የሚያሳዩ አንቀጾች አሉ። ተግባባን? የአላህ ፈጣሪነት ብቻ አይደለም፣ የእኛ አማልክትም ይህን ማድረግ አይችሉም ነው። አላህ የሚያደርጋቸውን ከሰማይ ዝናብ ማውረድ፣ ከምድር ብቅልን ማብቀል የመሳሰሉ ነገሮች ማለት ነው። ግልጽ ነው። ለምሳሌ قل هل من شركائكم من يبدأ الخلق ثم يعيده፣ ከእናንተ ሹረካ ከምታጋሯቸው መካከል ፍጥረት የሚጀምር እና ከዛ የሚመልስ ማን ነው ቢባሉ ምን ይላሉ? قل الله يبدأ الخلق ثم يعيده فأنى تؤفكون። طيب እንዲህ በላቸው ይላል። አላህ ነው ፍጥረትን ጀምሮ ከዛ በኋላ የሚመልሰው። ይህ استفهام إقراري ነው። እስቲ ጠይቃቸው። ይሄን እኮ አያስተባብሉም ማለት ነው። ጠይቃቸው። ለምን አለበዚያ እንደ ማስረጃ ሊቀርብባቸው አይችሉም ማለት ነው። እነሱ የሚያስተባብሉትን ነገር ጠይቃቸው አይባልም። ተግባባን? ለምን ማስረጃ ሲቀርብ አንድን ሰው ማሳመን የምትችለው በሚያምንበት ነገር ላይ ተመርኩዘ ሲሆን ብቻ ነው። በሚያምንበት ነገር ላይ ተመርኩዘ ሲሆን አይደል? የማያምንበትን ነገር እንደ ማስረጃ አታቀርብበትምና ማለት ነው። طيب ولذلك ለምሳሌ ማቱሪዲ አሁን ይላሉ يبين الله عز وجل سفاههم بعبادتهم هؤلاء الأصنام لعلمهم أنهم لا يملكون نفعا ولا ضرا። እነዚያ ከሃዲያን ከአላህ ሌሎችን ማምለካቸው እንደ ሞኝነት እንደሆነ አላህ ይገልጻል። ለምን እነሱ እነኚህ ጣዖታት ጥቅም ጉዳት እንደማያስገኙላቸው ያውቃሉ። لعلمهم ግልጽ ነው። ግን ይሄ ሙስሊም አላደረጋቸውም። ተግባራቸው ደግሞ አይ ሽርክ አይደለም ተብሎ ይቅር እንዲባሉም አላደረገም። ግልጽ ነው። ሌላም ቦታ ላይ እንደዚሁ መኪ ኢብን አቢ ጣሊብ የተባሉት ትልቁ የተፍሲር ባለቤት አልሂዳያ ኢላ ብለው ኒሃያ ላይ ይህን ነገር ሲያሰፍሩ እናገኛቸዋለን። فإنهم لا يدعون ذلك لآلهتهم وينقطعون። እንዲህ ሲባሉ አሁን የኛ አማልክትማ ያደርጋሉ አይሉም፣ በመረጃ ይረታሉ ወዲያው ነው አሉ። ግልጽ ነው። طيب እንደዚሁ ተፍሲር ጠበሪ ላይ ተመሳሳይ ነገር እናገኛለን። ልክ እንደዚሁ ለምሳሌ ሱረቱ ሩም ላይ الله الذي خلقكم ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء፣ ከእናንተ ከምታጋሯቸው አማልክት ይህን ማድረግ የሚችል አለ ወይ? እንግዲህ አቀራረቡን አያችኋል፣ እስቲፍሃሙን አየት እንደሆነ ይሄ የሚያሳየው ነገር አለ ማለት ነው። ይህን አስመልክቶ እንደዚሁ ተፍሲር አልማቱሪዲ ላይ ተመለሱ። ልብ በሉ፣ የሚጠቅሳቸው ተፍሲሮች ሆን ተብለው ሰዎች ዘንድ ተሰሚነት ያላቸው፣ አንዳንድ ሰዎች ዘንድ ተሰሚነት ያላቸው ተፍሲር ባለቤቶችን ነው ማለት ነው። አንዳንድ አንቀጾች ላይ ደግሞ አላህ ምን ይጠቅሰልናል? ይሄ ሶስተኛ ልትሉ ትችላላችሁ። እንደሚያውቁ ይነግረናል። ውሸታቸውን አይደለም ማለት ነው። አላህ ነው የፈጠረ ነው የሚሉት እንደሚያውቁ ያውቃሉ። ገብቷችኋል አባባሌ? ገለጻው ይህንን ያሳያል። ለምሳሌ في سورة البقرة ለምሳሌ يا أيها الناس اتقوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل لكم من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። እያወቃችሁ እነኝህን ነገሮች ሁሉ እንግዲህ ጠቅሷል። ስለዚህ እነዚህን ያረጋግጣሉ እያወቃችሁ እያላቸው ነው አላህ ሱብሓነሁ ወተዓላ። ሌላ ደግሞ የማስረጃዎች ምድብ ለፍዝ መዓ አላህ፣ መዓ አላህ የሚለው ገለጻ። ስለዚህ አላህንም አምላክ አድርገው ቆጥረውት እያመለኩት እኮ ነው። ለዚህ ነው ፈላ ተጅዐሉ መዓ አላህ የሚለው ኢላህን አኸር ለምሳሌ አው አለዚነ የጅዐሉነ መዓ አላህ ኢላህን አኸር የሚለው ከአላህ ጋር ግልጽ ነው አይደለም? ጠይብ ከአላህ ጋር የሚጋሩ አማልክት እንዳደረጉ አላህ መግለጹ ሹረካ የሚለው ቃል ግልጽ ነው አይደለም? እንደዚሁም ችግር ቢደርስባቸው የሚመለሱት ወደ አላህ መሆኑ ይህ ቅድም ገልጬዋለሁ። በጣም ወሳኝ ነገር ነው። በትክክል ማድረግ የሚችለው አላህ እንደሆነ ያውቃሉ። ሌሎች አማልክቶቻቸው ያስበልጡታል። ግልጽ ነው። ወሊዛሊክ ወኢዛ ገሽየሁም መውጁን ከዙለሊ ደዐው ላህ ሙኽሊሲነ ለሁ ዲን። ከላይ መውጅ ወይም ደግሞ የባህር ማዕበል ሲንጣለልባቸው አላህን ነጥል ለብቻው ይጠሩታል ማለት ነው። ጠይብ እንደዚሁም ሌሎች አንቀጾች ላይ ይሄ ተወስቶ እናገኛለን። ይሄ በጣም የሚገርም ነገር ነው። እንዲያውም ዒክርማ ብን አቢ ጃህል እስላምን የተቀበለበት ዋነኛ ምክንያት ይሄ ነበር። ዒክርማ የአቡ ጃህል ልጅ ረሱል ሰለላሁ መካን ሲቆጣጠሩ በቃ አልተርፍም ብሎ ሸሽቶ ነበር። ባህር ላይ ሲሳፈር እንደወጣ ምን መጣ?
መውጅ እና ይህ ባህሩ በንፋስ የተነሳ ያው ሲያናውጣቸው በዛ ሰዓት ፈሩ ሰዎቹ። ሁሉም አላህን ብቻ መማጸናል ያዙ። እንዲያው ምን አሉ? በዚህ አይነት ጊዜማ ከአላህ ውጭ የሚጠቅማቸው የለም፣ አላህን ብቻ ተማጸኑ ተባባሉ እርስ በርስ አሉ። በዚህ ጊዜ ታዲያ በእውነት በችግር በጭንቅ ጊዜ የሚጠቅመኝ አላህ ከሆነ ለምንድን ነው እሱን ማላመልከው አለና ወርዶ ተመልሶ ወደ ረሱል ሰለም ጋር በሚስቱ አማካኝነት ሄዶ ኢስላምን ተቀበለ።